نعم.
ሰላም አለይኩም።
وعليكم السلام ورحمة الله.
ሰላም ነው ሼህ?
الحمد لله.
ሼህ ጥያቄ ነበረኝ፣ መጠየቅ እችላለሁ? ትናንትና ፌስቡክ ላይ ጠይቄ ነበር፣ ግን ቴሌግራም ላይ ተከታታይ ብለው ነበር። እኔ ቴሌግራም ተጠቃሚ ስላላደለሁኝ መልሱን አልሰማሁኝም ማለት ነው። እና ጥያቄ ያው እኔ ባለትዳር ነኝ እና ባሌ ስለ ዲኑ ጉዳይ ምንም የሚያውቀው ነገር የለም ማለት ነው። እና አጋጣሚ እንዴት ተጋጭተን አንድ ጊዜ ኒካሽን በሰው ፊት አወርድልሻለሁ እና አልፈልግም ሂጂ ምናምን የሚል ነገሮች ተናገረ ማለት ነው። እንደገና ደግሞ በሌላ ቀን ደግሞ በ text እምልሽን የማትሰሚ ከሆነ ባልሽ ባላለኝ እንዳትይ ምናምን አለኝ ማለት ነው። እና እኔም እነዚህ ቃላቶች ኒካ ያፈርሳሉ፣ እንደነዚህ ቃላቶች መናገር አልነበረብህም ምናምን ስለው እኔ እነዚህ ቃላቶች ኒካ ማፍረሳቸውን አላውቅም። እኔ ኒካ የሚፈርሰው ፈትቼሻለሁ በሚለው ቃል ብቻ መሆኑን ነው የማውቀውና እንደገና ደግሞ ፈታሁሽም ማለት አይደለም አለኝ ማለት ነው። እኔ ያው አለማወቁም እርግጠኛ ነኝ። እኔ አውቃለሁ፣ ምንም የሚያውቀው ነገር የለም ስለ ዲን ጉዳይ፣ ምን ኒካ ያፍርስ ምን አያፍርስ ምንም የሚያውቀው ነገር የለም። እና አሁን ኒካችን እንዴት ይታያል ለማለት ነበር በእነዚህ በማያውቃቸው ቃላቶች
አወርድልሻለሁ ነው አውርጄልሻለሁ? አወርድልሻለሁ ነው ያለው። አውርጄልሻለሁ።
ላ፣ በሰው ፊት አወርድልሻለሁ ነው ያለው።
ስለዚህ አላወረደልሽም፣ ፍቻ አይደለም ይሄ ዛቻ ነው። ዝቷል፣ አልተሳካለትም ማለት ነው። طيب ያኛው
ሌሎች ተደጋጋሚ ያኔ እንደዚህ ሂጂ ምናምን አልፈልግሽም የሚላቸው ቃላቶች ሲያኔ ባለማወቅ ነው ያልኩት ብሎኛል።
ተይው፣ እሱ አልፈልግሽም ምናምን ይሄ የተለመደ ቃል ነው። በቃ ሂጂ ካጠገቤ ጥፊ፣ ቤተሰቦች ጋር ሂጂ ምናምን ነገር ፍቻ አይደለም። እሱ ፍች ካልነየተበት በስተቀር። ሌላው ግን ምንድነው ያለሽ?
ሌላው እምልሽን የማትሰሚ ከሆነ ያኔ ባላለኝ እንዳትዪ ነው ያለኝ።
ባላለኝ አዎ፣ ይህም ቢሆን የማትሰሚ ከሆነ ነው፣ አልሰማሽምና ተፈተሻል አላለሽም። ይህም ፍቻ አይሆንም፣ ማስፈራሪያ ነው የሚሆነው። ማስተካከል አለበት፣ ግን መማር አለባችሁ። ቢያንስ ይህን እንኳን ማወቅ እኮ መቻል ያስፈልጋል። እነዚህን ተራ ነገሮች ነገ ትዳራችሁን ሊያበላሽ፣ ልጆቻችሁን፣ ህይወታችሁን ሜዳ የሚያስገባ ነገር ነው እየተነጋገራችሁ ያላችሁትና ጥንቃቄ ማድረግ አለባችሁ። እስካሁን ፍቹ ደህና ይመስለኛል። አላሁ አዕለም።
شكرا جزاكم الله خير።